ወደኋላ መለስ ብዬ የዳንኩበትን ቀን ሳይ ዛሬም ቢሆን የምኮራበትና ደስ የምሰኝበት ትልቅ በልቤ ስፍራ የምሰጠው ቦታ ሆኖ አግኝቼዋለሁ። በኃጢአት ቀንበር ተጨንቄ መጨረሻው ምን እንደሆነ በማላውቀው መንገድ ውስጥ ለረጅም ጊዜ ኖርኩ። ለረጅም ጊዜ። አንድ ቀን ግን ይህንን የምስራች ሙሉ ሀሳብ አወሩኝ እንዲህ በማለት፣ ሁሉ ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል ሲሉ ኃጢአት ያላካለለበት ቦታ እንደሌለ፣ ወንድሞች በዚሁ ጨለማ እንደነበሩ ተረኩልኝ። አንዳንድ ጓደኞቼ ኃጢአት የለብኝም ብለው የሞገቱ አልጠፉም ነበር። አንደኛ ዮሐንስ 1:8ን ጠቅሰው ኃጢአት የለብኝም የሚል እርሱ ውሸታም ነው አሉ። እንዲያውም ከፈለጋችሁ ሮሜ 3:10 18 ድረስ ያለውን ካሉት የኃጢአት አይነት ብፌ ውስጥ አስመረጡ። ጻድቅ የለም አንድስ እንኳ፣ ከእኛ እያንዳንዳችን ውሸታም፣ ቀማኛ፣ አመንዝራ፣ ሌቦች ነበርን የሚለውን አልበም ገልጠው አለፍ አለፍ አድርገው አሳዩኝ። ከዛ ውስጥ አንዱን ማንነቴን አገኘሁት። ታዲያ የዚህም በሽታ ውጤት በሮሜ 3:23 መሆኑን አበሰሩኝ። ከእግዚአብሔር መጉደል ይህ ጉዳይም በጊዜ መፍትሄ ካልተበጀለት በቀር መጨረሻ ወዴት ይዞ ሊሄድ እንደሚችል ተረኩልኝ። ሮሜ 6:23 የኃጢአት ደሞዝ ሞት ነው ብለው አበሰሩኝ። ታዲያ ምን አዲስ ነገር አለ? ምን አዲስ ነገር አለ? ሁሉም ይሞታል። የኔ ሙግት ነበር። ሁሉም ይሞታል። ምን አዲስ ነገር አለ? ሁሉም ይሞታል። አይ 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 አይ፣ ይሄኛው ሞት፣ ይሄኛው ሞት፣ ይሄኛው ሞት፣ ይሄኛው ሞት መንፈሳዊ ነው። ይሄኛው ሞት ከእግዚአብሔር ተለይቶ ለዘለዓለም በስቃይ ፍርድ ውስጥ መኖር ነው። ይሄኛው ሞት እሳቱ ወደማይጠፋ፣ ትሉ ወደማያንቀላፋ ሁለተኛ ሞት ያስፈራል። ከዚህ ቀደም ወዴት እንደሚሄድ ስለማላውቅ በጣም ተጨንቄ ለማጣጣር ለሞት ያጣጣርኩበት ጊዜ ነበር። ዛሬ ግን እንደዚህ አይደለም። ሞት እኔን ማስፈራራት ትቷል። ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳት የታል? ኢየሱስ አሸንፎሃል። ኢየሱስ አሸንፎሃል። የእግዚአብሔር የጸጋ ስጦታ በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው የሚለው ቃል በራልኝ፣ በራልኝ፣ ብርሃን በራልኝ፣ በራልኝ፣ ብርሃን በራልኝ። የሰው ልጅ በሽታው ኃጢአት፣ ውጤቱ ሞት ሲሆን መድኃኒቱ ደግሞ ኢየሱስ ክርስቶስ ነው። የስኳር በሽታ መድኃኒት ለልብ ሕመም በሽተኛ መድኃኒት መፍትሄ እንደማይሆን ሁሉ ለሰው ልጅ የኃጢአት በሽታ መፍትሄው መድኃኔ ዓለም የዓለም መድኃኒት ኢየሱስ ብቻ ነው። መድኃኔ ዓለም የዓለም መድኃኒት ኢየሱስ ብቻ ነው። እናም ከህመም ጋር የማይሄድ መድኃኒትና ጊዜው ያለፈበት፣ expired date ኡ ያለፈበት መድኃኒት በመውሰድ ጊዜዎትን አይፍጁ፣ በሽታውን አያባብሱት፣ ጤናዎትንም አያውኩት። የእውነት መድኃኒት ኢየሱስ ብቻ ነው። የሁሉ መድኃኒት ኢየሱስ ብቻ ነው። ጽሑፌን ከማተቴ በፊት ግን በሮሜ 10:9 ላይ ላልፈው ያልቻልኩት የእውነት ድኖ ለመቅረት የሰው ድርሻ የኃጢአት ደሞዝ መሞት እንደሆነ አስረድቶ መጽሐፍ ቅዱስ የበሽታውን መድኃኒት እንዲያው በጸጋው ብዛት በነፃ ሰጥቶናል። ቀሪው የእኛ ድርሻ። ቅዱሳን እችን አስተውሉልኝ እስቲ። ጥቅሱን ከኔ ጋር አብረን ድምፃችንን ከፍ አድርገን እንበለው። ዝግጁ ናችሁ? ከኔ ጋር ለማለት የተዘጋጀ ሰው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናልና። አሜን። ተባረኩ። ስለ ኢየሱስ ማወቅ መዘመር ወይም ማጥናት በራሱ ለፈውስክ ለፈውስሽ መድኃኒት አይደለም። በየሳምንቱ እዚህ መጥቶ ማምለክ ብቻ ለፈውስህ ለፈውስሽ መድኃኒት አይደለም፣ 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 አይደለም። እውነተኛ መንፈሳዊ ፈውስ ኢየሱስን ከልብ በማመንና ስለ እርሱ በመመስከር ይጀምራል። እምነት ማለት እንግዲህ ይሄ ነው። አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም። ጌታን ማለት በሽተኛው እኔ ነኝ፣ መድኃኒቱ እርሱ ብቻ ነው ብሎ በእርሱ የማዳን ስራ ላይ ማረፍ ነው። ድኛለሁ፣ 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 ድኛለሁ። ግን የምስራቹን ቃል እመሰክራለሁ፣ እመሰክራለሁ፣ እመሰክራለሁ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ስለሚል መዳኑን ለእኔ ብቻ ይዤው አልኖርም። የመዳኔ ማረጋገጫ መድኃኒቱ በእኔ ውስጥ ገብቶ እንደሰራ ሁሌ በምሄድበት ቦታ ኢየሱስን አወራዋለሁ፣ አወራዋለሁ። የዳንኩበት እውነት እሱ እኔን ወርሶታል። ወንጌሉን ለፍጥረት ሁሉ እናገራለሁ። ቅድም ድምፃችንን ከፍ አድርገን አብረን እንዳነበብን እመሰክራለሁ በሉ። ማዳኑን አወራለሁ። ድኛለሁ። በክርስቶስ ድኛለሁ። በክርስቶስ ድኛለሁ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። አሜን። የዳንበት